ይህ ሳምንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኒቆዲሞስ ተብሎ ተሰይሟል። የኒቆዲሞስ አራት ይዘከሩበታል። ኒቆዲሞስ ከፈሪሳውያን ወገን የሆነ የአይሁድ አለቃና መምህር የነበረ ሰው ነው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ በያላችሁበት ሰላም እመኝላችኋለሁ። እንኳን ለዚህ ዕለት አደረሳችሁ። አብራችሁኝ እንድትቆዩም እጋብዛችኋለሁ። ወንጌላዊ ቅዱስ ዮሐንስ ስለ ኒቆዲሞስ በዮሐንስ ወንጌል 3 ከ1 እስከ 8 ላይ እንዲህ ብሎ ጽፏል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወልድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁህ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው የሚል ነው። በዮሐንስ 3 ከ1 እስከ 8 ተጽፎ እናገኘዋለን። ይህ ሰው በሌሊት እየመጣ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ እግር ስር ቁጭ ብሎ ወንጌልን ይማር ነበር። ሳምንቱ በዚህ ሰው ስም የተሰየመው የዚህን ሰው ሥራ ለመዘከር ነው። በሌሊት መጣ የሚለውን ሊቃውንተ ቤተ ክርስቲያን አንደኛ ወደፊት በቀን ይመጣልና ከዚህ አስቀድሞ መጣ ለማለት ነው። አንድም ኋላ በዕለተ ዓርብ የጌታን ሥጋ ከመስቀሉ አውርዶ ገንዞ ለመቅበር ይመጣልና ከዚያ አስቀድሞ ለመማር መጣ ለማለት ነው። አንድም ፀሐየ ጽድቅ ክርስቶስን ሳያምን በፊት በኦሪት ጨለማ እያለ መጣ ለማለት በሌሊት መጣ አለ ብለው ተርጉመውታል። በወንጌል አንድምታ ላይ ይህ ሰው ከመዓልት ይልቅ በሌሊት መማር ለምን መረጠ? ሊቃውንተ ቤተ ክርስቲያንም ምክንያቱን እንዲህ አብራርተውታል። አንደኛ፣ ውዳሴ ከንቱ ሽቶ። እርሱ ራሱ የአይሁድ አለቃና መምህር ስለነበር ከሌላ መምህር ማለትም ከኢየሱስ ክርስቶስ እግር ስር ተቀምጦ ሲማር አይሁድ ቢያዩት ሳይገባው ነው መምህር ያልነው ብለው ይነቅፉት ነበር። በሌላ አነጋገር ኒቆዲሞስ መማርን ይፈልጋል፣ ደቀ መዝሙር መባልን ግን አይፈልግም። በአንጻሩም ምሁረ ኦሪት ነበርና መምህር መባልን ይፈልጋል። እርሱ ራሱ ከሌላ መምህር ሲማር ቢታይ መምህር የሚለው ስም ቀርቶ ደቀ መዝሙር ይሆናልና ይህን ደግሞ አይፈልግም። ውዳሴ ከንቱን ሽቶ ነው መባሉም ለዚህ ነው። ሁለተኛ፣ የአይሁድን ዛቻና ማስጠንቀቂያ ፈርቶ። አይሁድ በክርስቶስ የሚያምንና ትምህርቱንም የሚሰማ ቢገኝ ከማኅበራችን ይለይ፣ ቤቱም የጉድፍ መጣያ ይሁን ብለው ተስማምተው ሕግ አውጥተው ነበርና ቅጣቱን ፈርቶ ላለመታየት ከመዓልት ይልቅ ሌሊትን መርጧል። ሶስተኛ፣ አእምሮ ልቦናውን ሰብስቦ ለመማር ፈልጎ። ቀን ዓይንን ጆሮና አእምሮን የሚሰርቅ ነገር ብዙ ነውና ከቀን ይልቅ ሌሊትን መርጧል። አንድም አለቃ እንደመሆኑ ቀን ቀን የራሱ ስራ ይበዛበት ነበርና ከቀን ይልቅ ማታ መማርን መርጧል። በዚህ ሳምንት ቤተ ክርስቲያናችን ስለ ምስጢረ ጥምቀት ታስተምራለች። ጥምቀት ሰው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግመኛ ተወልዶ የክርስቶስ አካል የማኅበረ ምዕመናን አባል የሚሆንበት ምስጢር ነው።
በጥምቀት ኃጢአት ይሰረያል፣ የእግዚአብሔር ልጅነት ይሰጣል። ልጅ ለሆነ ሁሉ ርስት ይገባልና ርስት ገነትና መንግሥተ ሰማያትም ይወረሳል። ጥምቀት ምስጢር መባሉ በሚታይ አገልግሎት የማይታይ ጸጋ የምናገኝበት በመሆኑ ነው። በጥምቀት ጊዜ ተጠማቂ ምዕመናን፣ አጥማቂ ካህን፣ መጠመቂያ ውሃና ሌሎች ንዋያተ ቅድሳቶች በአጠቃላይ ለጥምቀት ተብለው የሚከናወኑ ስርዓታት ሁሉ የሚታዩ ናቸው። በዚህ በሚታይ አገልግሎት የሚሰጠው የእግዚአብሔር ልጅነትና ስርየተ ኃጢአት ግን የማይታይ ረቂቅ ምስጢር ነው። ጥምቀትን ምስጢር ያሰኘው በሥጋ መወለድ የሰው ሁሉ የጋራ ባህሪ ነው። የሰው ብቻም አይደለም፣ በደመ ነፍስ ሕያዋን ሆነው ለሚንቀሳቀሱ ፍጥረታት ሁሉ እንጂ። ከውሃና ከመንፈስ ዳግም መወለድ ግን የእግዚአብሔር ልጆች ለሆኑት ልዩ መገለጫቸው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም የጥምቀትን አስፈላጊነት ሲነግረን ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ብሎናል በዮሐንስ ወንጌል 3:3 ላይ። ቀጥሎም ዳግም የሚወለዱበትን መንገድ ሲገልጽ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሏል በዮሐንስ 3:5 ላይ። ዳግም ያልተወለደ ወደ እግዚአብሔር መንግሥት መግባት ያልቻለበትን ምክንያት ሲያብራራ ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው ብሏል። ከሥጋ መወለድ የተባለው አዳማዊ ግብራት ለብሰን ከእናት አባታችን የምንወለደውን የመጀመሪያ ልደትን ነው። በአዳማዊ ግብር ደግሞ መንግሥተ ሰማያት አይወረስም። በውሃና በመንፈስ ዳግመኛ ስንወለድ ግን የእግዚአብሔር ልጅነት፣ መንፈሳዊ ልጅነት እናገኛለንና መንግሥተ ሰማያት የመውረስ ዕድል አለን። ለዚህም ነው ጌታ አስተምረኝ ብሎ በሌሊት ለመጣ ኒቆዲሞስ ከሁሉ አስቀድሞ ስለ ምስጢረ ጥምቀት ያስተማረው። ቤተ ክርስቲያናችንም ሳምንቱን በዚህ ሰው ስም ሰይማ ተግባሩን ትዘክራለች። በአንጻሩም ምስጢረ ጥምቀትን ትሰብካለች። ኒቆዲሞስ የአይሁድ አለቃና መምህር የነበረ ሰው ነው። አለቅነቱ በሹመት፣ በእውቀት፣ በባለጠግነት የሚበልጣቸው መሆኑን ያመለክታል። ሆኖም ግን ራሱን አዋርዶ በክርስቶስ እግር ስር ቁጭ ብሎ መማሩን መርጧል። ከዚህም የተነሳ ዮሴፍ ከተባለው ሰው ጋር የክርስቶስን ሥጋ ከመስቀል አውርዶ በሽቶ ቀብቶና ገንዞ በአዲስ መቃብር ከቀበሩት ሁለት ሰዎች አንዱ ለመሆን በቅቷል። በዮሐንስ 19:38 ላይ እንደተጻፈ። ክርስትና የሚባለውም ይኸው ነው። በመጀመሪያ በክርስቶስ አምላክነት ማመንና መጠመቅ፣ ቀጥሎም ከመምህራን እግር ስር ቁጭ ብሎ በትህትና መማር፣ ከዚያ በኋላ እስከ ቀራንዮ እስከ እግረ መስቀሉ ድረስ መከተል ነው። ኒቆዲሞስ ይህን በትክክል ፈጽሞታልና እውነተኛ ክርስቲያን ሊባል ይገባዋል። ከዚህም የተነሳ ሳምንቱ በስሙ ተሰይሞለታል። በዚሁ ሰንበት የሚሰበከው የዳዊት መዝሙርም እንዲህ ይላል። ልቤን ፈተንኸው፣ በሌሊትም ጎበኘኸኝ፣ ፈተንኸኝ፣ ምንም አላገኘህብኝም። የሰውን ሥራ አፌ እንዳይናገር ፈቃዴ ነው። ስለ ከንፈሮችህ ቃል ጭንቅ የሆኑ መንገዶችን ጠበቅሁ ይላል መዝሙር 39:3-4። ስለዚህ እኛም ይህን ሳምንት ስንዘክር በስልጣን፣ በሀብት እና በመሳሰሉት ነገሮች ሳናመካኝ ጊዜ ሰጥተን ስለ ሃይማኖታችን መማር ማወቅና ያወቅነውንም መተግበር የማይዘነጋ መሆኑን እያሰብን መሆን አለበት። ዛሬ ብዙዎቻችን ባለስልጣን ስለሆነን በቤተ ክርስቲያን ቅጽር ውስጥ ባለው መሬት ላይ ቁጭ ብለን መማር ያሳፍረናል። ሌሎቻችንም ባለሀብት ስለሆነን ለገንዘባችን እንጂ ለእግዚአብሔር የሚሆነን ጊዜ አጥተናል። ሌሎች ደግሞ መምህር ነኝ፣ አለቃ ነኝ፣ በቅቻለሁ፣ ነቅቻለሁ፣ ትምህርት አያስፈልገኝም በማለት ከቤቱ ርቀናል። ቀሪዎቻችንም ቃለ እግዚአብሔርን ላለመማር የራሳችን ምክንያት አበጅተናል። የተማርነውንም ላለማድረግ እንዲሁ ምክንያቶቻችን ብዙ ናቸው። ኒቆዲሞስ ግን ከጌታ እግር ስር ቁጭ ብሎ ለመማር እውቀቱ መምህር መሆኑ፣ አለቅነቱ ባለስልጣን መሆኑ፣ የአይሁድ ማስፈራሪያና ማስጠንቀቂያም ቢሆን ወንጌልን ከመማር ሊከለክሉት አልቻሉም። እነዚህን ሁሉ ተጋፍጦ ቃለ እግዚአብሔርን በመማሩም የክርስቶስን ሥጋ ገንዞ ለመቅበርና በታላቁ መጽሐፍ ተመዝግቦ በታሪክ ለመዘከር በቅቷል። ስለዚህ ቤተ ክርስቲያናችንም ሳምንቱን ኒቆዲሞስ ብላ ሰይማ በኒቆዲሞስ መልካም የሕይወት ታሪክ መነሻነት የእኛን ሕይወት የሚቃኝ ትምህርት ታስተምረናለች። የኒቆዲሞስ በረከት ረድኤቱ ከሁላችን ጋር ይሁን። እኛም እንደ ኒቆዲሞስ ለመማር የምንተጋ፣ ቃሉን ለማወቅ የምንናፍቅ እንድንሆን የአምላካችን የቅዱስ እግዚአብሔር መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በያላችሁበት ሰላም